ውድና የተከበራችሁ የዚህ ቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬም በአዲስ ቪዲዮ ተመልሻለሁ። የጥቅል ጎመን በድንችና በካሮት አሰራር ነው ይዤላችሁ የመጣው። በቅድሚያ ለዚህ ቻናል አዲስ የሆናችሁ እንኳን በደህና መጣችሁ ወደዚህ ቻናል በማለት ነባሮችም እንኳን ደህና መጣችሁ። ቀጥሎ ወደ አሰራሩ እንገባለን። በዚህ መልኩ በባህላዊ መልኩ ማለት ይቻላል ወይም ትሪክ ልትሉት ትችላላችሁ። በዚህ መልኩ ነው ቶሎ በፍጥነት ከትፈዋለሁ። ኩባያ ጫፉ ሹል በሆነ ኩባያ እና ታቹ በማይሰበር ሳህን ነገር አድርገን እንደዚህ ቶሎ በፍጥነት እንከትፈዋለን። የጥቅል ጎመኑ እንደምታዩት በፍጥነት ከትፌ ጨርሻለሁ። ከዛም ያልደቀቁትን መታ መታ እያደረኩ አደቃቸዋለሁ። እንደምታዩት ከትፌ ጨርሻለሁ። የሚያስፈልጉን ነገሮች ቃሪያ፣ ድንች፣ ካሮት፣ ጥቅል ጎመን ራሱ ነው የተጠቀምኩት። ድስት ጥጄ ሽንኩርት ጨምሬ ሽንኩርቱን አብስየዋለሁ። በመቀጠል የሚያስፈልገኝን መጥኜ ዘይት አደርግበታለሁ። ዘይቱንና ሽንኩርቱን በደንብ አድርጌ አበስለዋለሁ። እንደምታዩት እንዳያር እያማሰልኩት ነው በደንብ። በመቀጠል እርድ ጨምራለሁኝ ከለሩ እንዲያሳምረው አንድ ሾርባ ማንኪያ እርድ ጨምሬያለሁ። በመቀጠል ቆንዶ በርበሬ ሁለቱን ተጠቅሜያለሁ። እነሱንም በደንብ አድርጌ አዋህዳቸዋለሁ ሙሉ በሙሉ ከለሩን እስከሚይዝ ድረስ። መጀመሪያ ሽንኩርቱና ዘይቱ ላይ እርዱን መጨመር አሪፍ ነው። ከለሩን በደንብ ስለሚይዝልን በኋላ ለማዋሃድ ጥቅል ጎመኑ ላይ ብንጨምር ለማዋሃድ ያስቸግረናል። መጀመሪያ ላይ ከጨመርን ግን በደንብ አድርጎ ከለሩን ይይዝልናል። በመቀጠል ድንቹንና ካሮቱን ጨምሬያለሁ። ሁለቱም እኩል ስለሚበስሉ እነሱን ጨምሬ እንደዚህ በደንብ አድርጌ አማስላለሁ። አሁን እሳቱን ቀንስ አድርጌያለሁ፣ ድንቹም ካሮቱም እንዳይፈራርስብኝ ማለት ነው። ነጭ ሽንኩርት አንድ ሻይ ማንኪያ የሚሆን ጨምሬያለሁ። በአጋጣሚ ጨው ሳስገባ አልቀረጽኩትም። ከዛም ቃሪያን ጨምረና ትንሽ አማስለን ማውረድ፣ ቃሪያው እንዲበስል ስለማልፈልግ በጥሬው እንዲሆን ማለት ነው። በዚህ መልኩ ጨርሻለሁ። እስካሁን subscribe ያላደረጋችሁ subscribe አድርጉ፣ like አድርጉልኝ፣ share ም አድርጉ ለሌላ ሰው ቪዲዮ እንዲደርስ። ስለተከታተላችሁኝ በጣም አመሰግናለሁ። ቻው ቻው።